ክርስቲያኖች ነን የምንል ሰዎች ከብዙ ወሬ ከብዙ አሉባልታ ወጥተን እውነተኛ እኛው ራሳችን እስቲ ከራሳችን ጀምረን ተገቢውን ተግባር ብንፈጽም ጥሩ ነው። ፍርጃውንና ሌላውን ለሌሎቹ ብንተው ጥሩ ይሆናል። በዛን ቀን ምናልባት እኛ የምንሰጠው ምክር እንደው ከመዝሙሩ ቀነስ አድርጎ የንስሐን ጸሎት እንዲጸለይ ፓስተሮቹ፣ አገልጋዮቹ በዛ ቀን ለማገልገል እግዚአብሔር እድል የሰጣቸው መዘምራኑ ምናልባት ከዛ ጋር የሚያስኬድ አይነት አገልግሎት የሚሰጡ ቢሆን በአንድ ልቦና ወደ እግዚአብሔር እንቀርባለን ብለን እናስባለን።
የኢትዮጵያ ወንጌላውያን ቤተክርስቲያናት ህብረት አስቸኳይ መግለጫ ሰጠ። ሰላም ለእናንተ ይሁን። በመላው ዓለም የምትገኙ የክርስቲያን ዜና አድማጭ ተመልካቾቻችን፣ ይህ ከመላው ዓለም አዳዲስና ታማኒነት ያላቸው ክርስቲያናዊ ዜናዎች የምታገኙበት የክርስቲያን ዜና የተሰኘው ቻናላችን ነው። በዚህ ሰዓት ህብረቱ የሰጠውን አስቸኳይ መግለጫ በስፋት እነግራችኋለን። በሌላ በኩል ወንጌላውያን በያቤሎ ቦረና በሚገኝ ኮረብታ ላይ እንዲያመልኩ ያስገደዳቸው ምንድን ነው የሚለውን ዘገባም በስፋት እንመለከታለን። ለቻናላችን አዲስ ከሆናችሁ አሁኑኑ subscribe እንድታደርጉ ግብዣችን ነው። ቪዲዮ መመልከት ከመጀመራችሁ አስቀድማችሁ like ማድረጋችሁ እንዳትረሱ። አሁን በቀጥታ ወደ መረጃዎቹ እናልፋለን። በዚህ ሰዓት ቀዳሚ አድርገን የምንነግራችሁ መረጃ የኢትዮጵያ ወንጌላውያን ቤተክርስቲያናት ህብረት በትናንትናው ዕለት አስቸኳይ መግለጫ የሰጠ ሲሆን መግለጫውም በሀገራዊ ጉዳይ ሁሉም ክርስቲያኖች በጾምና በጸሎት እንዲቆዩ በህብረቱ ፕሬዝዳንት መጋቢ ጻዲቁ አብዶ በኩል ጥሪ አቅርቧል።
ያለው ሁኔታም እግዚአብሔርም ደግሞ በቃሉም ሆነ በመንፈሱ የሚናገረን ነገር አሁንም ሳንታክት መጸለይ እንደሚገባን ነው። መጽሐፍ ቅዱሳችን ሳንታክት መጸለይ እንደሚገባን የሚናገረው። አንዳንድ ጊዜ ለጸሎት መልስ አልተሰጠም ብለው የሚታክቱ ሰዎች ስላሉ ነው። ለምኑ ይሰጣችኋል፣ ፈልጉም ታገኛላችሁ፣ መዝጊያውንም አንኳኩ ይከፈትላችኋል ይላል የእግዚአብሔር ቃል። ጌታችን ኢየሱስ ክርስቶስም ሳይታክቱ መጸለይ እንዲገባቸው የሰጠውን ምሳሌ እናውቃለን። እግዚአብሔርን የማይፈራ ሰውን የማያፍር ዳኛ ነበረ ይላል እና አንዲት መበለት እንግዲህ እግዚአብሔርን ካልፈራ ሰውን ካላፈረ መበለት ደግሞ ምን ያህል አስቸጋሪ ሊሆን እንደሚችል እየተመላለሰች ስትጨቀጭቀው ፍረድልኝ ስትለው እግዚአብሔርንም ባልፈራ ሰውንም ባላፍር ብሎ ፍረድላት ብሎ የክርስቶስ የሰጠው ምሳሌ አለ። እግዚአብሔር በእርግጥ አምላክ ነው፣ ሉዓላዊ አምላክ ነው። ማንንም አይፈራም፣ ማንም ደግሞ ሊያስገድደውም አይችልም። ግን እግዚአብሔር ለልጆቹ ይራራል። እግዚአብሔር ወደ እሱ የምናቀርበውን ጩኸት እና ጸሎት፣ ልመና የሚሰማ አምላክ ነው። የእግዚአብሔር ባሪያ ዳዊትም ቆይቼ እግዚአብሔርን ደጅ ጠናው እርሱም ዘንበል አለልኝ እንዳለው ይሄንን መርሳት የለብንም ከሚል ግንዛቤ ነው። በተለይ ዝርዝር ጉዳዩ በተደጋጋሚ ወደፊትም የምንገልጸው ይሆናል፣ የምንጸልይባቸው ርዕሶችንም ቢሆን ማለት ነው። በጥብቅ የምናሳስበው ጸሎት ጸለይን ለማለት መጸለይ እንደሌለብን፣ ስንጸልይም ደግሞ በእውነት በደል በእኛ ውስጥ እንደሌለ ማወቅ እና በደል በልባችን ካለ እግዚአብሔር ጸሎታችንን እንደማይሰማ፣ ከክፉ ሀሳብ ተነስተን መጸለይ እንደሌለብን፣ አሁን በሀገራችን ሰዎች መርጠው እንደሚያለቅሱ ጸሎትም ለሁሉም መጽሐፉ ይላል ለሁሉም እንዲደረግ ይላል። ስለዚህ የምንጸልየው በተለይም ደግሞ ከምንም ጊዜ በላይ አሁን በሀገራችን ውስጥ ሰላም እንዲኖር መጸለይ ያለብን ከሰዎች ልቦና ውስጥ ጥላቻ፣ እጅግ የመረረ ጥላቻ፣ የቂም በቀል ፍላጎት እና ምርር ያለ ነገር መጽሐፍ ቅዱሱ እርስ በርስ መራሮች አትሆኑ ስለሚለን እንደ አማኞችም እኛም ከእንደዚህ አይነቱ ነገር ነፃ መሆናችንን እያረጋገጥን በሕዝብ መካከል ሰላም እንዲኖር፣ እርቅ እንዲኖር፣ በሰዎች መካከል ሰዎች መግባባት እንዲችሉ እግዚአብሔር ከጥላቻም መንፈስ ያልተፈወስን ሰዎች ካለ እንዲፈውሰን። አንዳንድ ጊዜ ሰዎች ራሳቸውን ማየት ያቅታቸዋል እና እያንዳንዳችን ከምንም ጊዜ በላይ ስለ ሌላው ሰው ሳይሆን መናገር ያለብን ስለ ራሳችን በእግዚአብሔር ፊት የምንጸልይበትና ንስሐ እንድንገባ የሚገባን ጉዳዮች ካሉ በእግዚአብሔር መንፈስ በቃሉ የምንወቀስበት ጉዳዮች ላይ ሁሉ ከእግዚአብሔር ጋራ መነጋገር አለብን የሚል እምነት ነው ያለን።
እንደ መጋቢ ጻዲቁ ገለጻ ከሆነ የክልልና የአገር አቀፍ ህብረቶች በአንድነት በመሆን የእግዚአብሔርን ፊት ልንፈልግ ይገባልን ብለዋል። መጋቢ ጻዲቁ አክለው በሀገራችን ጉዳይ የእግዚአብሔርን ፊት በጋራ እንድንፈልግ ያስፈልጋል ያሉ ሲሆን በዚህ መሰረት ነሐሴ 6፣ 7 እና 8 ተከታታይ ቀናት በጋራ በጸሎት ልናሳልፍ ይገባልን ብለዋል።
ወደ እግዚአብሔር ፊታችንን መልሰን በእግዚአብሔር ፊት ፊቱን እንድንፈልግ፣ እንድንጸልይ፣ እንደ ኢትዮጵያ ወንጌላውያን ቤተ ክርስቲያናት ከአገር አቀፍ ጀምሮ የክልል ህብረቶች፣ የአካባቢ የዞን ህብረቶች፣ የአካባቢ ህብረቶች፣ የከተማ ህብረቶች በሙሉ በአንድነት፣ ምክንያቱም በአንድነት ሁለት ወይም ሶስት ሆናችሁ ተስማምታችሁ ትጸልዩ ስለሚል፣ በአንድነት አንድ አይነት እምነት አስተሳሰብ ያለን ስለሆን አንድ ላይ ህብረት የምንፈጥረው እና ያደረግነው በአንድነት ወደ እግዚአብሔር እንድንጸልይ ነው። በዚህም በወቅታዊ የሀገራችን ጉዳይ ላይም እንግዲህ የእግዚአብሔርን ፊት በጋራ ለመፈለግ የመጀመሪያውን ነሐሴ 6፣ 7፣ 8 እንድናደርግ ነው። ነሐሴ 6፣ 7፣ 8 አርብ፣ ቅዳሜ፣ እሁድ ነው። እሁድ በየአምልኮ ቦታው የምናሳስበው ነፃ ነው፣ የየአጥቢያው መብት ነው። እዛ ግን በየጊዜው የእግዚአብሔር ሕዝብ ለአምልኮ ሲገናኝ እንደሚጸልይ እናውቃለን። ንስሐም እንደሚገባ እናውቃለን። በዛን ቀን ምናልባት እኛ የምንሰጠው ምክር እንደው ከመዝሙሩ ቀነስ አድርጎ የንስሐን ጸሎት እንዲጸለይ፣ ፓስተሮቹ፣ አገልጋዮቹ በዛ ቀን ለማገልገል እግዚአብሔር እድል የሰጣቸው መዘምራኑ ምናልባት ከዛ ጋር የሚያስኬድ አይነት አገልግሎት የሚሰጡ ቢሆን በአንድ ልቦና ወደ እግዚአብሔር እንቀርባለን ብለን እናስባለን። ከሱ በኋላ እንደገና ጳጉሜ ወር ያው የተለመደ ነው። ጳጉሜን አምስቱን ቀናት ብዙ ክርስቲያኖች ከብዙ ዓመታት በፊት በደርግ ዘመን ጀምሮ እንደሚጸልዩ እናውቃለን። ልማድ ብቻ ስለሆነ ሳይሆን ምናልባትም ወደ አዲሱ ዓመት መሸጋገሪያም በመሆኑ ምክንያት እስካሁን የመጣንባቸው ችግሮች፣ መከራዎች ሁሉ እግዚአብሔር እንደው በቃ እንዲለን፣ ወደ እርሱ እንዲመልሰን፣ ፊቱንም ወደ እኛ እንዲመልስ እንድንጸልይ ጳጉሜንም እንደዚሁ በጋራ ጸልየን ምናልባት መስከረም 1 በጋራ በየክልሉ በሚኖሩን የጉባኤዎች በጋራ ደግሞ ምስጋናንም ምልጃንም ምስጋናንም ለእግዚአብሔር እንድናቀርብ እናሳስባለን።
ክርስቲያኖች በዚህ ሰዓት ከምን ጊዜውም በላይ ከራሳችን ጀምረን እንደ ሀገር ወደ እግዚአብሔር ፊት እንድንቀርብ ይገባል ያሉት መጋቢ ጻዲቁ አብዶ ይህ ጾም ጸሎት በሁሉም አቅጣጫ ተጠናክሮ ሊካሄድ እንደሚገባም አሳስበዋል።
ስለ ራሳችን በቅድሚያ ከእግዚአብሔር ጋራም እንድንነጋገር ያስፈልጋል። እንደ ህብረትም ደግሞ በህብረትም ወደ እግዚአብሔር ፊት መጸለይ ያስፈልገናል። ከዚህ በፊትም በተለያዩ ጊዜያት በሀገራችን ላይ ችግሮች በተለያየ መልክ ሲገለጡ ላለፉት 10፣ 15 ከዛ በላይ ላለፉት ዓመታትም ስንጸልይ ቆይተናል። እግዚአብሔርም ሰምቶን ከከፉ ጉዳዮች የተረፍንበት ጊዜ አለ። አንዳንዱ ደግሞ እናዝናለን፣ መሆን የማይገባቸው የሆኑ ተግባራትም አሉ። ግን ደግሞ እንደ እግዚአብሔር ሰዎች ሁልጊዜ ራሳችንን እየመረመርን ከማንም በላይ ወደ እግዚአብሔር ብንጸልይ ጥሩ ነው። እርሱ ሊወግን ስለማይችል፣ በእውነት የሚፈርድ ዳኛ ስለሆነ ወደ እሱ ፊታችንን ሁላችንም ብናነሳ፣ ለሁላችንም ከእሱ ዘንድ የሆነ ምሕረት ቢመጣ፣ ምድራችንም ሰላምን ብታገኝ እና ከመከራ ብታርፍ ትርፉ ለሁላችንም ስለሆነ፣ በተለይ ክርስቲያኖች ነን የምንል ሰዎች ከብዙ ወሬ፣ ከብዙ አሉባልታ ወጥተን እውነተኛ እኛው ራሳችን እስቲ ከራሳችን ጀምረን ተገቢውን ተግባር ብንፈጽም ጥሩ ነው። ፍርጃውንና ሌላውን ለሌሎቹ ብንተው ጥሩ ይሆናል። እንደተባለው በአሁኑ ጊዜ ሁሉ ሰው ጻድቅ ነው ራሱ፣ ሌላው ሰው ሁሉ ኃጢአተኛ ነው። በዛ አይነት መልክ ሳይሆን ከራሳችን ጀምረን ወደ እግዚአብሔር ፊት እንቅረብ። የጋራ የሆነም ነገሮች ይኖራሉ። እንደ አገርም ይሄ ሁሉ ነገር እኛንም ይመለከታልና ወደ እግዚአብሔር ፊት እንድንቀርብ በዚህ አጋጣሚ ለማሳሰብ ነው።
በመላው ዓለም የምትገኙ ውድ ቤተሰቦቻችን፣ አሁን ደግሞ ወደ ቦረና አቅንተን ከዛ የሰማነውን አንድ አስገራሚ መረጃ እንንገራችሁ። መረጃው ወንጌላውያን ክርስቲያኖች በያቤሎ ቦረና በሚገኝ ኮረብታ ላይ እንዲያመልኩ ያስገደዳቸው ምንድን ነው ይላል። ይህ ዘገባ የቢቢሲ አፋን ኦሮሞ ሲሆን በክርስቲያን ዜና ቤተሰብ እንደተተረጎመ በቀጥታ እናቀርብላችኋለን። በቦረና ያቤሎ ከተማ አቅራቢያ በሚገኝ ኮረብታ ስፍራ ላይ የሚሰግዱ ሰዎች በቪዲዮና ፎቶዎች በማህበራዊ ድረገጽ ሲሸራሸሩ ታይቷል። የኮረብታው ስም ገርቢ ጎጥ ይባላል። በኮረብታው ስፍራ ላይ በመቶዎች የሚቆጠሩ ሰዎች ሲጸልዩና ሲዘምሩ የሚያሳይ ቪዲዮዎች ለብዙ ጊዜ በማህበራዊ አውታር መረቦች ላይ ተሰራጭተዋል። ቪዲዮ ህጻናት፣ ወጣቶች፣ ሴቶችና አዛውንቶች ሳይቀሩ ለአምልኮ ተራራ ላይ ሲሰበሰቡ ያሳያል። እነዚህ ሰዎች በበጋ ፀሐይ ውስጥ ቆመው ይሰግዳሉ፣ በክረምት ደግሞ በዝናብ። የእነዚህ ሰዎች ቪዲዮ በማህበራዊ ሚዲያ መሰራጨት ከጀመረ በኋላ ሰዎች የራሳቸውን የተለያዩ ምክንያቶች ሲናገሩ ተደምጠዋል። እነዚህ ሰዎች ይሰቃያሉ፣ ነገር ግን ተራራ ላይ ወጥተው አይሰግዱም የሚሉ አሉ። ሌሎቹ ደግሞ የአምልኮ ቦታ አድርገው ወስደውታል ይላሉ። በጋርቢ ኮረብታ ላይ ብዙ ጊዜ ምዕመናን ሰብስቦ በቪዲዮና በፎቶ በማህበራዊ ድረገጽ የሚያገለግለው ኃይሉ ወይም የዳዋው ቤተሰብ ሽብሩ ሾክታ ይሉታል። የሁኔታውን አጀማመር የሚናገረው ኃይሉ በ2009 መጨረሻ አምስት ሆነን በዚህ ኮረብታ ላይ ለመጸለይ ወሰንን ይላል። ግባችን ለ3 ዓመታት ያህል ወደ ኋላ በመዞር በኮረብታ ላይ ጊዜ ወስደን ስለ ሀገርና ስለ አገልግሎታችን መጸለይ፣ የእግዚአብሔርን መልእክት መቀበል ነበር ይላል ኃይሉ። ጊዜያችንን በቡና ቤቶችና በሌሎች ቦታዎች ከማሳለፍ ይልቅ ተራራ ላይ ወጥተን ጊዜ ወስደን መጸለይ እንዳለብን ወስነናል ሲልም ተናግሯል። በኮረብታው ላይ አምስት ጓደኛሞች ሆነው መጸለይ ከጀመሩ ጀምሮ ሰዎች በፈቃደኝነት አብሮ ለመጸለይ ፈቃደኞች መሆናቸውን ተናግረዋል። ከዚያም ቁጥራቸው እየጨመረ መጣ። እዚያ ስለምንጸልይ ሰዎች ከተለያዩ በሽታዎች ይድናሉ። ሌሎች ሰዎች ይህንን ሰምተው እርስ በራሳቸው በመነጋገር ይመጣሉ። አንዳንድ ጊዜ እስከ 1000 የሚደርሱ ሰዎች መጥተው ይሳተፋሉ ይላል ኃይሉ። በወንጌላውያን ሃይማኖት ስርዓት ውስጥ ግለሰቦች ሆነ ትናንሽ ቡድኖች ለጾም፣ ለስግደት በኮረብታ ላይ ለአጭር ጊዜ ጊዜ ወስደው መጸለይ የተለመደ ነው። ሆነም በያቤሎ ያለው ሁኔታ ከዚህ የተለየ ነው። ብዙ ሰዎች እንደ ቤተ ክርስቲያን አገልግሎት ለመዘመር፣ ለመጸለይና ወንጌልን ለመስበክ ወደ ኮረብታ ይወጣሉ። ይህም ከሌላ እምነት ተከታዮች ጋር ወደ ግጭት ሊያመራ ይችላል በሚል ስጋት ያ ኮረብታ የሕዝብ መሬት ነው። ሆኖም እስካሁን ከመንግስትም ሆነ ከክልሉ ሕዝብ የተለየ ተቃውሞ አልገጠመንም ሲሉም ተናግረዋል። እነዚህ በገርቢ ተራራ ላይ ለጸሎት የተሰበሰቡ ሰዎች ብዙውን ጊዜ በፀሐይ፣ ዝናብና ጢስ ሳይቀር ቆመው ወይም ተቀምጠው ይታያሉ። በዚህ ኮረብታ ላይ ስርዓታቸው ብቻ ሳይሆን የሚጸልዩበት ቦታም ትንሽ ራቅ ብሎ ባህላዊ ስርዓት አምልኮ የሚካሄድበት ቦታ አለ። ሃይማኖታዊ ፉክክር ይፈጠር እንደሆነ ለቀረበላቸው ጥያቄ በዚህ አካባቢ ባህላዊ አምልኮ መደረጉ በአንድ ወቅት ተቃውመውታል፣ እኛ ግን በጸጥታ መጸለይን ቀጥለናል ብሏል። ወደፊት ቦታውን የጸሎት ማዕከል ለማድረግ ማቀዳቸውና ከመንግስት ፍቃድ እንደሚጠይቁም ተናግረዋል ሲል ቢቢሲ አፋን ኦሮሞ ከሰሞኑ በፊት ገጹ አስነብቧል። በመላው ዓለም የምትገኙ ውድ የክርስቲያን ዜና አድማጭ ተመልካቾቻችን፣ በዚህ ሰዓት በቀረብንላችሁ ዜናዎች ላይ ያላችሁን አስተያየት ምንድን ነው? Comment ላይ አስቀምጡልን። በሌሎች መረጃዎች ተመልሰን እስክንመጣ like አድርጋችሁ እንደጀመራችሁት comment በማድረግ አጠቃሉት። በድጋሚ እስክንገናኝ ሰላም።